አይነት ሴት ነው የምትወደው? ቆይ ምን
እኔ ሲከፋኝ ምን እንደማደርግ ታውቂያለሽ? መቼው ለመሆኑ ድሃ መሆንህን ታውቀዋለህ?
እንደምን አደርክ ሙሌ? ይኸውልህ ሙሌ፣ እንደው በማየሙት በማየሙት እኔና አንተ ጠዋት ጠዋት መጨቃጨቅ አለብን የለብንም? አለብን የለብንም? ይኸውልህ በቃ በቃ እሺ ሙሌ አዳምጠኝ፣ እኔን አዳምጠኝ። እሺ ከዛሬ ጀምሮ እምቢ በል። እንደው በማየሙት እንደው እኔ ብዙ ነገር ጠይቄያለሁ እንዴ ሙሉዬ፣ እምቢ ብቻ እምቢ በል፣ አልችልም በል ብቻ። ተው ሙሌ፣ ይቅርታ እንዳላስቀይም ቃል ገብተሃል አይደል ሙሌ? ቻው።
ስማ አንተ፣ እንጋባ ነው የምትለኝ?
እኔ ቀለድሽ ነው።
ተው ተው ተው።
እባክሽ አታስቂኝ።
እንዲያውም እኔ ነኝ ጥፋተኛ።
ይኸውልሽ እኮ እኔ ቆንጆ
ቶ ቶ ቶ ቶ።
እኔን አዳምጪኝ።
አንተ አዳምጠኝ።
እሺ አዎ እኔም አዳምጥሻለሁ።
እሺ ምንድን ነው?
ያው ታውቂ አይደለ እንዴ ትዳር እኮ ዘው ተብሎ የሚገባበት ነገር አይደለም አይደለ?
ኧረ ነው። አርግዣለሁ፣ አርግዣለሁ።
አርግዣለሁ፣
አሁን ሌላ ወሬ አልፈልግም። በፍጥነት ለሰርጉ ተዘጋጅ። ቻው።
አርግዣለሁ። እንጋባ።
ውይ ታዲያ ይሄ ምን ጭንቀት አለው እንዴ? ደስታ ነው እንጂ። ውይ
እንዴ
አንዱ ሺህ ስትሆንልኝ
እማዬ ጎረቤት፣ እማዬ ጎረቤት
እንዴ! እሰይ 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 እሰይ! ና ና ና!
ምን ተገኘ?
እንዴ ሙሌ ሊያገባ ነው።
አይደለም
የኔ አበባ ነሽ፣ አንቺ አበባ ልጄ ሊያገባ ነው። ደስ ሙሌ በይ።
አንቺ አበባ ነሽ የኔ አበባ፣
የኔ አበባ ነሽ የኔ አበባ የኔ አበባ የኔ አበባ።
ማለት አይደለም።
እንዴ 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 እንዴ!
ማለት ደግሞ እንጋባለን ማለት አይደለም። ይሄ ሰርግ አይደለም።
ጌሾ ጌሾ ጥንስሱ ቆይ ቆይ፣ ማነሽ?
እማዬ
የዛምነሽ? ቆይ የዛምነሽ ምንድን ነው?
እማ
ምንድን ነው?
ራበኛ በቃ
ውይ በሞትኩት። ና ግባ ና ና።
ኧረ እንደው አፈር ልብላለህ።
ይቅርታ teacher፣ ቲና መውሰድ ይቻላል? Thank you teacher። እኔና ሙሌ ልንጋባ ነው። ሙሌ ይሻለኝ።
ያምሻል እንዴ?
Stop! ውይ በሞትኩት ልጄን ገደልኩት፣ በሞትኩት። እንካ ጠጣበት፣ እንካ ጠጣበት፣ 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 እንዲያወርድልሃል።
እሷ ማግባት አልፈልግም እናቴ፣ እሷ ማግባት አልፈልግም።
ምን አልክ? እኔስ ያልታደልኩ። አይ ሙሉጌታ አባት፣ አይ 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 ጎረቤት ምን ይለኝ? ወይ ዘመዱስ ምን ይለኝ? አቤት ወይ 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 ወይ፣ ምነው እኔም እንደሱ ሞቼ ባረፍኩኝ።
እሺ በቃ በቃ እሺ፣ አገባለሁ አገባለሁ።
አንተ እውነትህን ነው፣ እውነትህን ነው።
አይ ጋሼ፣ አይ ጋሼ።
ምነው እኔ እንደው ተሱ በፊት ሞቼ ባረፍኩት።
እሺ ለምንድን ነው አባዬን የምታስታውሱኝ?
እንዲህ አይነት ነገር ጎረቤት አይ።
አባዬን
ለምንድን ነው እናትህን የምታስቸግራቸው? ቅድም ደውለው የነገሩኝ በደል። ተው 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 ሙሉጌታ ተው። ይሄ ቀደም ቀደም የምትለውን ነገር ተወኝ።
ሰርግ አንድ ጊዜ አብይ እመነኝ፣
ልቀቀኝ!
ይኸው እማዬ ትሙት ነው የምልህ። አብይ
ኧረ ወይ ጓደኛ!
ቆይ አንድ ጊዜ ይኸውልህ። አይ ሙሌ ምንድን ነው? እኔ እኮ ትልቅ ነገር አይደለም የጠየቁኝ ታውቃለህ። ትልቅ ነገር ጠይቄ አላውቅም። ለምንድን ነው አልችልም እኔ የማትችለው? አልችልም በል፣ እምቢ በል።
ኖር ሙሌ።
የተቀቀለውን ፓስታ እናደርጋለን። ይቅርታ፣ አባቴ ነው ከገጠር የደወለልኝ። ላንሳ።
Okay።
ይቅርታ። Hello hello hello፣ አባዬ።
ሀሎ፣ አቤት ማዬ፣ በደህና ነው? በደህና ነው? እሺ ጎሽ፣ እኔ ደህና ነኝ፣ ደህና ነኝ ማዬ። ለልጆቹ የላኩት ደረሰ? አሜን። ሻወር እየወሰድኩኝ ነው። ማለቴ ገላዬን እየታጠብኩ ነው። መታጠቢያ ቤት። አዎ። አሜን። ደህና ነው። እንደውም አሁን የስራ እድገት አግኝቷል። አሜን። አይ ሰራተኛ ይሄዳል። ምን አባዬ? መቼ? ነገ? ነገ መቼ ነው የሚመለሰው? ለእንቁጣጣሽ? እሺ በቃ ይምጣ፣ እቀበለዋለሁ። አሜን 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 አሜን።
ሔዋን ስልክ።
ቆይ እስቲ እንዴ፣ የካርዱ ሰውዬ ከሆነ 1000 ኮፒ ታተም በይው በቃ።
አይደለም ሙሌ ነው።
ምን ሙሌ? Yes ደወለ። አምጪ።
Hello ሔዋንዬ፣ እንዴት ነሽ?
የቀረ ነገር አለ?
አይ እንደው ተገናኝተን ስለ አንዳንድ ነገር።
ስለ ሰርጉ ከሆነ okay፣ አለበለዚያ ግን አልመጣም።
አይ በቃ ነይና
እዛ ግማታም ቤት ብቻ ባልሆነ።
በቃ አይ ሆቴልም መሆን እኮ ይችላል።
እራት wow!
እንዲህ የሰው ምስጢር ዝም ብላ ይሰማላችሁ?
ሙሌ ከአቤ ጋር እንደዚህ ከምትሆኑ ለምን ራት ጋብዘውና ልጅቷን አስተዋውቀው።
እንዴ ኧረ ምን ችግር አለው?
Wasted days and wasted nights I have left for you behind. For you don't belong to me.
አቺ መታለች።
አዎ መታ ፀጉሯን እያስተካከለች ነው። መታለች።
እንኪ የእሷን ቦታ አስተናግጅላት። የእሷ ባሪያ የለም።
እንዴ በዚህ ጉዳይ ስንቴ እንነጋገር?
ልክ ነሽ እኮ አልተሳሳትሽም። ግን
ግን ምን?
ማለቴ ያው የተማመንሽበት የአባትሽ ሀብት ቢጠፋ፣ ለምሳሌ ሱቁ ቢዘረፍ።
እንግዲህ ሟርት እንጀምር። አንተ ስለዚህ ምንም የሚያገባ ነገር የለም።
ስለ ሟርቱ በጣም አመሰግናለሁ።
አይ ምንም ነገር የለም።
እሺ አመሰግናለሁ።
እኔ የምለው በባህላዊ እናድርገው ወይስ በዘመናዊ?
ምኑ?
ምን ሆነ? ጎሽ እንዴ ሰርጉና በባህላዊ እናድርገው
ይሁን ይሁን።
ይሁን አይደል? በባህላዊ ግን እኮ እሱና ማማን ያስከፋችኋል።
አዎ ትንሽ ያስከፋቸዋል።
በዘመናዊ እናድርገው።
ይሁን ይሁን፣ ዘመናዊ ደስ ይለኝ።
በዘመናዊ እሱ ግን ትንሽ እነ ቴቴን ያስከፋቸው ይሆን? ምን ይሻላል? ግማሽ ባህላዊ ግማሽ ዘመናዊ።
ምን ሻይ ኦ ግማሽ ባህላዊ ግማሽ ዘመናዊ።
ቅር ይላል።
ኧረ አይለኝም። ጥሩ ደስ ይላል።
አንተ አበሻ ቀሚስ፣ እኔ ደግሞ ቬሎ፣
እኔ ቀሚስ ላድርግ።
አበሻ ልብስ።
እሺ
ከዛ የአንተ ሚዜዎች በዚህ ጋር፣ የኔ ሚዜዎች ደግሞ በዚህ ጋር። የኔ ሚዜዎች የሚለብሱት ቀይ ልብስ፣ ያንተ ደግሞ ቀይ ክራባት።
ደስ ይላል። በእውነት ነው። አዎ
ከዛ ሻማ ያዦች ነጭ ለብሳሉ። ከዛ አበባ በታኞች ነጭ ለብሳሉ።
ስንት ሰዓት ነው?
አይ ያው ትምህርት እንደመማር ነግሬህ የለ።
ህስ ይኸው ሳምንት ሆነሽ። ይሄ እንደፈለግሽ የምፈነጭበት የእናትሽ ቤት አይደለምሽ። አንቺም ትምህርትሽም ገደል ልትገቡ ትችላላችሁ። ትስ
Hey
ሻማ ያዦች ሔዋንዬ የምልሽ እንደው ያው እንግዲህ ሰርግ እኮ ትንሽ ወጪ ምናምን ይኖረዋል አይደለ?
ስለ እሱ አታስብ፣ እንተጋገዛለን።
ስለሱ ስል ሰርግ
እኔ ለአዳራሹና ለባንዱ ቀብድ ሰጥቻለሁ። አንተ ደግሞ ይሄንን የቤትን ዕቃ አሟላበት።
ማዘር ከፈለጉ ለማዘር ትንሽ ገንዘብ ከዚህ ስጣቸው፣ እንዳታባክን።
የለም አይ ያው ማዘር እኮ ብዙም ከኔ አትፈልግም፣ ያው ታውቂያለሽ።
ትወደኛለህ? ትወደኛለህ ወይ? እንደ ነው እንደሚባለው
አሁን አልኩ እንዴ? ለነገሩ ያልኩት እወድሻለሁ የኔ ቆንጆ ለማለት ያለው ያልኩት።
ለማለት ያለው። እሺ፣ ሰርጋችን ላይ ስንት ሰው ቢኖር ጥሩ ነው?
እንደው በማይሞት ይሻሻል። አንቺ ብቻ እሺ በይ።
ምንድን ነው
ያው እኔም ታውቂያለሽ መቼስ ግርግር ምናምን ብዙም ደስ አይለኝም።
እንዴ? እና
እንደው በቃ ከኔ 10 ሰው ከአንቺ 40 ሰው
እነ ማማ ምን ይላሉ?
ስራሽ ማሻሻጥ እንጂ ማስተናገድ ብቻ አይደለም። እሺ ቢያንስ ሄደሽ አታጭው። ሌላውን የራስሽ ጉዳይ።
አንተ ምንድን ነው የምትመለከተው?
ስሚ፣ ሂሳቡን ተቀበልሽው?
በዚህ አይነት ሁኔታ እንዴት ብዬ ነው የምቀበለው?
ትከፍያታለሽ።
ይኸውልሽ የኔ ቆንጆ፣
ልቀቀኝ! ቆንጆን ሂድና እዛ ፈልግ።
ኧረ
ገና ሳንጋባ እንደዚህ ከፈዘስክ ስንጋባማ ልደነዝ።
ይኸውልሽ ያልገባሽ ነገር አለ።
አትጠጋኝ! አንድ አልፈልግህም፣ ሁለት እንደውም እንዳትደውል፣ ሶስት ሰርጉ ጥንቅር ብሎ
ምንሽ ነው ማርሴ?
በእናትሽ ተይ።
ምንድን ነው እሱ?
ትምህርት ቤት ክፍያ ብሎ ጉሮሮዬን ይዘውኛል። ሰውየው ደግሞ አሁን ያልተከፈለ ሂሳብ አለ ብሎ ክፈይ ይለኛል። ብርጭቆ ሁሉ ተሰበረ።
ታዲያ የምን ችግር አለው? ሁሌ የሚሆን ነገር አለ እንዴ?
አባዬ እኮ እመጣለሁ አለ።
ምን?
ማርቲ ማርቲ፣ ሰውዬሽ መጣ።
እንደው ሌላ ነገር አልተመቸኝም ምናምን ደረቅ ያለ ነገር።
አመሰግናለሁ። በጣም በጣም በቅቶኛል።
እሺ በፊት ሂሳብ ስታይ
55 ብር ነው። የብርጭቆ 10 ብር አለ፣ 65 ብር።
ታለሽ ልጅቷ
ይተዋወቃል ይተዋወቃል። ትእዛዝ ትእዛዝ ተናገራ። ምንድን ነው?
ይደገምለት እባክሽ፣ ድገሚለት፣ በማየው ድገሚለት፣ ድገሚለት።
በቃ በቃ
እሺ
ማስታወቅ ሳትፈልግ ቀርተህ ነው። እኔ አብሻም ነኝ። አብሻም ነው ለማለት ነው። አታስታውቅ። ልቀቀኝ። እኔ አብሻም
Earthquake! There's one in case again, man. Sparkles of dust. Watch this now. Hey, wanna get me hot this year? Where them a go do if you hold me?
Hi፣
አይ
What do you hear me? Wanna get me wicked this year?
ጓደኛህ በጣም ይወድሃል።
አይ የተጫወትኩ ነው የተጫወትኩ ነው።
ጓደኛህ በጣም ይወድሃል።
ማብዬ ኦ በጣም በጣም በእውነት ነው የምልሽ። የሚገርምሽ አብዬ አንቺን ብታዩ በጣም የምትወጂው ልጅ ነው።
እውነት።
ምንድን ነው የአብዬ ችግር ብለሽ ብትጠይቂኝ ትንሽ ያው ሲጠጣ አብሾ ምናምን። ኦ ዝም ብዬ በደረቁ ትላልኩሽ አይደለ? እባክሽ የሆነ ነገር ውሰድ።
አንቺ ማርታ ከመቼ ወዲህ ነው ቀምቃሚ የሆነችው? ይገርማል።
በነገራችን ላይ ሙሉጌታ እባላለሁ።
ማርታ ማርታ እባላለሁ።
ኦ ማርታ
በጣም የጨነቀ ትመስላለህ ብዬ ነው።
ብለሽ ነው?
እኔ ሲጨንቀኝ ምን እንደማደርግ ታውቃለህ?
አይ
መደነስ በጣም ደስ ይለኛል።
በእውነት እንደንስ
እውነት እንደንስ።
ለቆሳል በል ነው ለቆሳል በል ብዬ ነው የመጣ ቤተሰቦች ወዳችኋለሁ። ውይ ነገራችን ላይ እሺ፣ ምን እንደማደርግ ታውቂያለሽ? አላደርገውም፣ እተነፍሳለሁ።
ልተንፍስ።
እንደው በማየው ተንፍሽ። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ።
ከዛ ገንዘብ ስልክላቸው ጊዜ ምን አይነት ባህል ነው አለኝ አባቴ።
ያው ለማየት ነው።
ዶክተር ነው
እስቲ ማየት ሙት በይ እስቲ።
ዶክተር ነው ብዬ ችግሩ ምን እንደሆነ ታውቃለህ? Field ነው የምልህ።
አብዬ እኮ ፊልድ ነው።
አይደለም አይደለም አይደለም።
ቆይ
እኔ እኮ ቤቴ እንኳን የዶክተር ሊመስል
ሙሌ ምን ነካ? ምን ነካኝ ግን እኔ ልክ አይደለሁም፣ በእውነት ልክ አይደለሁም።
የት አስገባዋለሁ? አይ አይሆንም አይሆንም።
እንዴት ግን እያስባለሁ። ይቅርታ ብቻ ግን በማየት ይቅርታ።
ማየት
የቤቱን ቁልፍ ስጠኝ።
ዛሬ እንግዳ አለ እንዳረብሻት እሺ። ስትወጣ ቁልፉን ተቀበላት።
እንዴ ወሌ ጀመርክ እንዴ?
ምንድን?
ሚስቱ ነሽ?
አዎ።
ጸዳለ ሙሌን አይተሸዋል እንዴ? ሙሌ አንተን አይደል እንዴ የምፈልገው?
እሺ አለምዬ ሰላም ነው?
ሰላም ነው ወይ? አለሁ ይመስገን። ይኸው እዚሽ ላይ ፈርም።
ደሞዝ ደረሰ እንዴ?
ምን ይደርሳል፣ መዋጮ ነው። ለአቶ ሙሉጌታ ረጋሳ የሰርግ መዋጮ ስም ዝርዝር ይኸው።
እንዴ
Hi ሙሌ፣ ደህና መሸህ። ደህና መሸህ።
እንዴት አመሸሽ? ምንድን ነው ይሄ ሁሉ? በማዬ ሞት ምንድን ነው? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። ይኸውልሽ በመጀመሪያ ይሄ ይወጣል፣ ይወጣል። ቀጥሎ አልጋው ይወጣል። ሆ ለነገሩ አልጋው ነገ መውጣት ይችላል። ይሄኛውን ግን አልምረውም።
ሙሌ፣
አንተ ነው።
ልክ ነሽ። በመጨረሻ ይህንን ከባልሽ ጋር የተነሳሽው እኔ ነኝ እንዴ? እኔ ነኝ? ስለዚህ በመጀመሪያ ማለት ነው ይሄ ነው የሚነሳው።
ሙሌ፣ ኧረ በእናትህ፣ ኧረ በእናትህ አይቶታል እኮ።
ማን ነው?
ወይሴ ወይ
እንዴ?
ናልኝ እስቲ፣ ናልኝ እስቲ የኔ ጌታ ወስዬ ባለቤትሽ የኔ ጌታ ቦሴ
እየሳቀች አቤ ነው የዛሬ ብቻ ውጣ።
ነይ የኔ ጌታ ና ና እናቴ ና ግድ የለም ና እማዬ የኔ ጌታ ና እናቴ ና ግድ የለም ና እማዬ የኔ
አቤን ተዋወቀው።
ወይ አባዬ፣ ወይ
ጌታ ና ና እናቴ ና እናቴ የኔ ጌታ ጌታ ናልኝ የኔ ጌታ እንደው ስሞትልህ፣ እንደው ስሞትልህ ተነስ፣ እንደው ስለ መድኃኒዓለም የእናትሽ ምርቃት ተነስ እማዬ ተነስ የኔ ጌታ። አይ መድኃኒዓለም፣ አይ መድኃኒዓለም እማዬ ተነስ፣ እኔ ደፈት ተለበለልህ የኔ ጌታ ና ና እማዬ ና። የጨዋ ዘር አንተ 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 እንዴት ነህ
ወይ አባዬ፣ ወይ አባዬ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን አባዬ፣ እግዚአብሔር ይመስገን፣ ወይ
የኔ ጌታ ባቴ? እሰይ ደህና ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እማዬ ነው
ይሄ እዚህ ይችላል።
በማዬ ሞት በእግዚአብሔር በማዬ እባክዎ እዚህ ጋር ይቀመጡ እባክዎ።
ኧረ ምን ነው? አይ መድኃኒዓለም የእኔ ጌታ አዲያ ጤናህን እንዴት እንደው ተሳሰብ ይህ እንደ መድኃኒዓለም እውነቴን ነው የምልህ። ነይ የእኔ ጌታ፣ ነይ የእኔ ሽቶ ና ግድ የእኔ ጌታ ገርምሃል። የቦሴ እናትና አይ ጉድ አይ ጉድ። ና እናቴ ና አረፍ በል ና አረፍ በል እማዬ። ይገርምሃል የቦሴ እናትና እኔ እንደው በጣም እውነቴን ነው ስንተሳሰብ ልክ እንደናንተ ነበር የእኛም መተሳሰብ። ቤተሰቡ ሁሉ እናትህም በከበረ ሰላምታ አቅርበውልሃል። እሺ እሺ፣ ተባረኪ እናቴ። አንቺም ውለጅና ልጆችሽ ይታዘዙሽ። ስጪው እንጂ ታዲያ ለሱም ምን ነው እንዴ ምን ሆነሻል እንዴ?
ይደርስ
ምን ነው? ኧረ ቡና በትኩስ ሲሆን ነው እንጂ እናቴ። አዲያሳ እውነቴን ነው እውነቴን ነው።
እግዚአብሔር
ቁጭ በል እናቴ ቁጭ በል። እውነቴን ነው። መድኃኒዓለም እሱ አባቴ እንደው በቆሜ እናንተ ማሳየቱ እውነቴን ነው የምልህ ለእኔ ዓለም ዓለም ነው ለእኔ መቼም መቼም ከዚህ በላይ ምን ነገ በሞትስ እውነቴን ነው የምልህ ሙትት ብዬ አላድርም። እኔ ከዚህ በላይ ዓለም ምን አለኝ እናንተን ዓለም ተማየት ውጭ ተመስገን ብቻ። ጠጣ እናቴ ጠጣ ጠጣ እማዬ። ምነው ወሴ አንቺ ዝንጉ እውነቴን ነው እናትህ ባለሙያ ነች። እውነቴን ነው። እንደው ጠላ አደረገች እንደሆን ትላለህ። እንደው ፌልተርስ ብታረግ ጠጇስ ዳቦ የጋገረች እንደሆነ እውነቴን ነው የምልህ። እንዴ እውነቴን ነው እውነቴን ነው።
ደስ ይላል።
ያዝ እናቴ ያዝ እናቴ ያዝ ያዝ እማዬ ያዝ ያዝ። እንዴ ምን ሆነ ምን ሆነ? ምን ያዝ ያዝ አንተ በል ያዝ እንዴ በል ብላ ብላ በል በል ይዝ እናቴ ግድ በል ብላ በል ያዝ እኮ ነው የምለው።
እሺ እሺ
እንዴ ያዝ እናቴ ያዝ ብላ ብላ እናቴ ቦሴዬ ተመስገን እናቴ ተመስገን። የእናትሽ ምርቃት የት ይጣልሽ? እውነቴን ነው እንዴ የት ይጣልሽ እናቴ ጌትዬ ቆንጆ አይደለም እንዴ እናትህ በጣም እንዴ እናትህ እናቴ
ወይ በጣም ደስ ይላል፣ ደስ ይላል በጣም።
እንኳን አደረሳችሁ።
አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን አብሮ አደረሰን። ሆያ ሆዬ ሆያ ሆዬ፣ ኧረ በቤቱ በጉልላቱ አንተ ቤት ሆኜ ነጋ ሌሊቱ ሆያ ሆዬ ናና ባየኸው ጎዳና።
አቤት። ይቅርታ፣ በጣም ይቅርታ። እሺ፣ መጣሁ። አንድ አስቸኳይ ጉዳይ ገጥሞኝ ነው።
የኔማ ብዬ ወርቅ ለባሽ እዛ ማዶ አንድ ሸራ፣ እዚህ ማዶ አንድ ሸራ፣ የኔማ ሙሌ አዲስ ሙሽራ።
እዛ ማዶ አንድ ሸራ፣ እዚህ ማዶ አንድ ሸራ፣ የኔማ ሙሌ አንደኛ ሙሽራ። ታዲያ ወዴት ነው ቦሴ? አለቅልቅኝና እንግዲህ እንዴ ምነው ልጅ ሙሉጌታ?
ምንም ችግር የለም። እኔ ኧረ ምንም ችግር የለም።
ኧረ መድኃኒዓለም ያለ እንደው ምኑን ቸሩን ነው እንደው ኧረ አይ ይሁን ብቻ እስቲ።
ምንም ችግር የለውም።
አንተ ሙሉጌታ እንደው ጠይቅሃለሁ እያልኩኝ ይሄ ከተማ እንደው ወጣት ተማሩ ሴቶቹ እንደው ብልሽት ብለውልህ የለም እንደ አንተው?
አቤት። ምኑን?
እውነቴን እኔማ አፈርኩ እኮ እርቃነ ስጋቸው። እውነቴን ነው። ምንድን ነው ችግሩ? ባህልና እንደው ወግ መጥፋት አለበት እንዴ?
መጣሁ፣ እንደርሳለሁኝ።
ምን ነው እውነቴን ነው የምነግርህ።
እሺ
መቼም አሁን እዚህ ቤት ያለው መሰላችሁ መቼም የለበሳችሁ ጣዳ ነው ጣዳ ነው በእውነት።
እመጣለሁ። እሺ።
ግን ትንሽ ቦሴ እህላየው እህላይ ትንሽ አልተጋለጠችም ለፀሐይ። እውነቴን እኮ ነው ሙሉጌታ፣ እውነቴን እኮ ነው። እንደው እህላይ ትንሽ መቼም የወጣት ተማሪዎቹንማ ተው እናቴ እናቴ። ኧረ መድኃኒዓለም ያለ ጎንበስ ብለህ አደግድገህ አጥበኸኝ እንደገና ምን ነው ምን ነው ምን ነው ምን ነው ምን ነው? እውነቴን ነው የምልህ፣ እውነቴን ነው የምልህ። አንተ ትልቅ ሰው ነህ። አሁንም ፈጣሪ አምላኬ ትልቅ ያርግህ። እውነቴን ነው ትልቅ ሆነ። አሁንም ደግሞ ገና ገና መድኃኔዓለም የት እንደሚያደርስህ እውነቴን ነው የምነግርህ። ወዲህ መርቅ እንግዲህ ምን አረገዋለሁ?
እሺ ምን ውስጥ ነው የከተትሽ?
ስለጨነቀኝ ነው፣ ምንም ማድረግ ስላልቻልኩ፣ ቤተሰቦች ያለሁበትን ሁኔታ ቢያውቁ የሚሆኑትን ሁኔታ ሳስበው ስለሰቀቀኝ ለእነሱ ስለዋሸሁት ውሸት ነው እስር ቤት የከተተኝ። ሙሌ በፈጠረ ከዚህ ጉድ አውጣኝ። በፈጠረ
በማዬ ሞት፣
በፈጠረ ከዚህ ጉድ አውጣኝ።
በማዬ ሞት፣ ኧረ በማዬ ሞት፣ በማዬ ሞት። እሺ፣ እሺ፣ በቃ የሆነ መፍትሄ እንፈልጋለን። በቃ የሆነ መፍትሄ እንፈልጋለን።
እሺ፣
እሺ፣
አመሰግናለሁ፣
ምንም አይደል፣
አመሰግናለሁ።
ምንም አይደል። ማርታ፣
ወይ
የት ልትሄጂ ነው?
ስራ መግባት አለብኝ፣ ካለበለዚያ አባዬን መሸኘት አልችልም።
እሳቸውስ?
አባዬ አንዴ ማንኮራፋት ከጀመረ አይነቃም።
የወስ አባት አንዴ ከገባ አለቀለት አለቀለት። ማነው? ተው በለው ተው በለው። ይህች ላይ ኧረ ተው። ይህች ላይ ደግሞ እንዴት ነው እናቴ?
ጫን ያደርጓት። ጎበዝ ልጅ፣ በጣም ጎበዝ ልጅ።
ማለች ሙሉጌታ ሙሉጌታ
ወይ አባዬ፣
ቦሴ ይህን ያህል ስንጯጯህ ተኝታ ነው። ደከማት የኔ እናት ደከማ። ተኛ እማዬ ተኛ እናቴ። ጻና በስተርኩስ የገሰጸ እግዚአብሔር አት ብገጼ በኩልንከ ባሪያው ትምህርት መስቀል ሰላም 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 አሳድረ ጋሻዬ።
አቤት አባቴ።
ሙሉጌታ።
አቤት።
ነገ ሰንበትም አዶል ኋላ ቤተክርስቲያን ጥለኸኝ እንዳትሄድ። ጋሻዬ።
ወይ አባዬ።
ጸሎት አደረስክ?
አዎ አድርሻለሁ።
አየህ ዲያብሎስ የምናምኑም ስውር እንዲልልን ጸሎት ዋና ነው።
ልክ ነው።
ከጸሎት በላይ ምን አለን እናቴ?
ልክ ነው።
ሙሉጌታ።
አቤት።
ተኛ እስቲ ተኛ፣ ደህና እደር እማዬ።
ደህና ደህና እደር።
ሰላም ሙሉጌታ።
አቤት አባቴ።
ደህና እደር፣ ደህና እደርልኝ እናቴ፣ ደህና እደር። ተኛ እናቴ ተኛ።
ደህና እደር።
እሺ።
አቤት አባቴ።
እስቲ አንተ ታውቃለህ። ተኛ እናቴ ተኛ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ መድኃኒዓለም ሙሉጌታ፣ ኧረ ልጅ ሙሉጌታ፣ አይ እንደው ምነው ይሄ እንዲህ ወገግ አለብን እኮ። በይ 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 ሙሉጌታ እንቀስቅሽልኝ ቶሎ በይ፣ ቤተክርስቲያን መሄድ አለብኝ። አይ ቶሎ በይ እኮ ነው የምለው።
ከእኔ ጋር እንሄዳለን።
ወይ ምን ሆናለች? እሱ ላይ ቀጠሮ አለኝ እያልኩሽ አይደለም እንዴ? በይ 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 ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ።
አባዬ እሱ ይተኛል።
አይ ሙግት እኔ ላይ ነው ሙግት። በቀስ ሙሉጌታ ሙሉጌታ ተነስ በቃ። አሁንማ ሄዳ ሳይገባኝ ነው። ኧረ እንደው ኩታ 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 አምጪለት ኩታ አምጪለት።
በላቸው እንደ ቸርነትህም ብዛት ኃጢአታቸውን አስተስርይላቸው፣ ከክፉ ነገር ሁሉ ጠብቃቸው፣ ሰውራቸው።
የአከራዩ ልጅ ነው።
አይ ምን አደረኩ እናቴ?
ምን ነው አባዬ?
አይ ዶክተር ቻይን እኮ አሁን እችን ጠረር አየህ ብሎ ይሄ ላይ ጀምሮ እንደው ይሄ ላይ ድረስ እኮ ነው የሚሸቀሽቀኝ። እንደው አንተም እንደው ዲያበስ ብታደርገኝ አሊያም እኮ ዶክተር እችን ሁለት ጥይት ኪንን ብትሰጠኝ እውነቴን ነው ብለህ እንዴት እፎይ ብዬ ውልልህ ነበር።
ካሮቲ ብሎ ጥሩ እኮ ነው። ካሮቲ ብሎ
ይኸውልህ ቆይ ቆይ እናቴ ቆይ እማዬ። እሺ ዶክተር ታዲያ ምን ተሻለ?
ምን የኔ ሙያ እኮ
የማህፀን።
አዎ ማህፀን ነኝ።
ልክ እንደ እናትሽ አቤት አይ ጊዮርጊስ እንደ ዘሬን ብለቅ ያዘርዝረኝ እኮ ነው እናንተ። አቤት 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 አቤት! ይገርምሃል፣ እናትም እንዴት ያለች የማህፀን ሐኪም እኮ ነች። አይደለም እንዴ?
አዎ
ከአንቺስ ጋር ስንቱን አዋልዳችሁት የለም እንዴ?
አዎ፣ ልክ ነህ።
አዲያሳ እንዴ አዲያስ ብለማየ ብለ
በቃኝ፣ በላሁ።
ይሄ እናንተ አባቴ እንግዲህ ይኸውልህ አሁን እኔ ሀገሬን ጨዋታ እነግርሃለሁ። አንተ ደግሞ ይሄን አካባቢ ታስጎበኘኛለህ አይደለም? ኧረ ገረገረ ሽማግሌ ነገር በስመ አብ ኧረ ስለ መድኃኒዓለም እንዲያው ቢሰጥልኝ መድኃኒዓለም ያውቃል። እስኪ
እንዴ ብላ እንጂ ትንሽ።
አይ በቃ እግዚአብሔር ይስጥልኝ።
እሺ፣
ይጣፍጣል።
አመሰግናለሁ። ሙሌ ትንሽ ብላ። አልጣፈጠ? እሺ ትንሽ ብላ። ወይ እሺ፣ ሻይ ጠጣ።
ወንድሞችሽን አንቺ ነሽ የምታስተምሪያቸው?
አዎ።
ያው እንግዲህ ይህችን 13ቷን ቀን እንደምንም
እሺ፣ በጣም ነው የማመሰግነው።
13 ቀን ብቻ ነው አይደል?
አረ ችግር የለም፣ እስከዛም ድረስ ላይቆይ ይችላል። አመሰግናለሁ። እሺ።
ያው ይሄን ነገር ማንም ሰው ባይሰማ ደስ ይለኛል።
እኔም እኮ ማንም ሰው እንዲያውቅ አልፈልግም።
ሙሌ
ወይኔ አቤ ነይ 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 ነይ
ሙሌ ሙሌ፣
ወይኔ ፎቶ ወይኔ አብዬ እሺ እሺ ቆይ
በእናትህ በእግዚአብሔር ሙሌ ሙሌ፣
እንዴ
አሁን field ልወጣ ፈልጌ እኮ አንተ ይቅርታ ካላደረክልኝ አልሄድም ብዬ። በእናትህ ይሁንብህ ሙሌ፣ በእናትህ ሙሌ፣ በእናትህ በእግዚአብሔር ሙሌ ሙሌ ሙሌ፣ በእግዚአብሔር ይቅርታ አድርግልኝ። እኔ አብሻም ነኝ ሙሌ ሙሌ ነኝ። በቃ አምኛለሁ ሙሌ፣ እግዚአብሔር ሙሌ ሙሌ እግዚአብሔር ሙሌ
ሙሌ እንዴ አንቀኝ ነበር እኮ።
አብዬ በመቤት የተረዳኝ ተረዳኛ።
ምንድን ነው? ልቀቀኝ።
እሺ አብዬ አንድ ጊዜ፣ ኧረ አንድ ጊዜ አብዬ
እሺ እሺ ሙሌ፣ እኔ እኮ አንተ ድሮም ትከነክነኝ። ኧረ አቤ ኧረ አቤ፣ እኔ እኮ
አብዬ
ምንድን ነው? ዞር በልልኝ።
ምን ሆነሻል?
እባክሽ እንቅልፍ የሚባል ነገር አልተኛም።
የሙሽራ ደንቡ ነው። በነገራችን ላይ ትላንትና ያዘሽኝን ነገሮች በሙሉ ጨርሻለሁ። ለሚዜነት ሁለት ልጆችን ጠይቄ ነበር፣ ድንገት ስለሆነብን አንችልም አሉ።
Hello፣ የካርዱ ሰዎች ናችሁ? ሄዋን ነኝ፣ ካርድ ማሳትመው ልጅ። አዎ እባክህ የባልየውን ቦታ ክፍት አድርገው።
በእስክሪብቶ ልትሞዩ ነው? እሺ፣ የሙሉጌታ ቤተሰቦችስ ምን ይላሉ?
እኔ ሙሉጌታ የሚባል ስም መስማት አልፈልግም።
አልገባኝም። ሙሽራሽ ማን ሊሆን ነው?
ሙሽራዬማ ከቤ ይባላል።
ከበደ ማርቼዲስ?
እኔ ከማርቸዲሱ ጉዳይ የለኝም። እኔ የምፈልገው ባል ባል ታውቂያለሽ?
ባል።
እንቆቅልህ
ምን አውቅሎት?
ተኳኩላ ገበያ የምትወጣ ያዝ እንግዲህ እሱን ደግሞ
ማርታ።
እዴ ምን ሆና ምን ሆነሃል አንተ? ሰው ወይ ጥራጥሬ ወይ ፍራፍሬ ይላል። እንዲያው ዘለ ማርታ ትላለህ። ነውር አይደለም እንዴ?
ባቄላ።
ጎሽ ተባረክልኝ የኔ ጌታ። እሰይ በቃ ባቄላ ያዝ። ያ ሙሉጌታ አንተ ላይ ልጫወት እስኪ ያዝ። አያ በሬው ናና አያ በሬው ናና ሆ አያ በሬው ናና አያ በሬው ናና ጥምቀት ወይ
እኔ ምለው ባለቤቱ በድምፁ የወደዱት ይመስለኛል።
አለሁልህ የኔ አባ። እኔ እድሜ ለአንተ ሲል ይስጠኝ።
የአባቴ ምትክ ይሁኑልኝ።
ተውበሻል ተውበሻል ወይ ኧረ አበባ አበባ ኧረ አበባ አበባ ኧረ አበባ አበባ የዓይኔ አበባ
የዓይኔ አበባ የዓይኔ አበባ የዓይኔ አበባ የዓይኔ አበባ።
ንቡ ገባልሽ እንግዲህ ያገርሽ አርሰናል። ይገርማል። በድሮ ጊዜ እንዳንተ ያለ እንዴት ያለ ጥሩ ሰው ነበር አሉ። ይሄ ሰው የእንስሳት ቋንቋ ያውቅ ነበር አሉ። ኋላ ይሄ ሰው የሚስቱ ላይ ጭቅጭቅ ነበረበት። በእኔ ምክንያት ከሚስቴ ከምጨቃጨቅ ብሎ መሞቱን ከልቦናው ጋር ተመካክሮ ይወስንልሃል። ኋላም የጎረቤት ውሻ አንተም አላጥንቶ ከርሳም እያደረገው ጌታ ምን ሆኖ ነው ዛሬ ድግስ የደገሰው አለው። እባክህ ይህ ሚስቱ ተጣልቶ አስካሮን እያወጣ ነው በቁም ይሏል። መቼም እንዲያዘውን አጥንት ትውት አደረገና እንዲህ ትከዝ ብሎ ምን ነው መፋታት አለ መሞት ምን አመጣው ሲል ይሄ እንስሳ ቋንቋ ቢሰማው ባለቤት ሰማ። መፋታት አለ መሞት ምን አመጣው አለልህና ሚስቱን ፈታት።
በማዬ ሞት አባዬ አንድ ጊዜ አንድ ጥያቄ ብቻ። ጥያቄው
እሺ ጌታ፣ እሺ እማዬ፣
ምንድን ነው ያላት? ሲፈታት ምን አላት? እሱ ጋር ነው ነጥቡ ያለው።
ምን አባቴ አውቄ እንግዲህ ያው ተጨቀጨቀው ነበራ።
በቃ
ታዲያሳ ይሄ እኮ ነው፣ ይሄ እኮ ነው፣ ይሄ እኮ ነው።
አባዬ በቃ ይሄ አይደል እንዴ?
የተባረከ ይሁን። ያስ ያስ ያስ፣ ኧረ ቁጭ በል ይሄ ያስ ያስ እዙማዬ ባልንጀር ግባ እንጂ ባልንጀር። እውነቴን ነው። እንደው ማን ነው ደግም እንደው የምትወዱት ሰው?
ስማ፣ የቤት ኪራይ ጨምሬያለሁ።
ይሄ ምን አጠፋ?
አንተ ዘመዶችን ሁሉ ሰብስበህ የለ? አዎ።
የአከራይ ነገር።
አይዟችሁ እንግዲህ መድኃኒዓለም እናንተንም ይሰራል።
15 ቀን እንኳን አይቆዩም አቶ ሸንቁጤ።
15 ቀን ሙሉ ዘመዶች መብራት አይጠቀሙ፣ ሸንቁጤ ይክፈለው።
አንድ አምፖል
15 ቀን ሙሉ ውሃ አይጠቀሙ እና ሸንቁጤ ይክፈለው።
ይጠቀማሉ።
ቆይ ሽንት ቤት ሳይጠቀሙም 15 ቀን ሙሉ
እሱማ የተፈጥሮ ጉዳይ አይደለም።
እና ሸንቁጤ ይምጠጥልህ። ጨምሬያለሁ ጨምሬያለሁ። ደግሞ ስማ ስማ፣ ከዛሬ ጀምሮ መብራት ከ4 ሰዓት በኋላ ይጠፋል።
ወይ
አዎ
አቶ ሸንቁጤ ቢያንስ አስተያየት ያድርጉልኝ።
ኧረ አይ ልጁ
እባክዎ ስሞት ስሞት
መድኃኒዓለም ያህል አሁንማ በፋኖስ እንዳገሬ።
ሰራሁለት የታባቱ። በስመ አብ ወወልድ ወመንፈስ ቅዱስ። የኔም ይጠፋል።
ይህ ፊልም አይተሽዋል እንዴ?
ታላቅ ፊልም ላይ ታይቷል።
አዎ። እዛ ላይ መግደላዊት ማርያም ብዙ ሰዎች ሊወግሯት መጡ እና ከእናንተ መሃል ኃጢአት የሌለባቸው ግራ ሲል ሁሉም ኃጢአታቸው ግንባራቸው ላይ ስለተጻፈ ትተዋት ሄዱ።
እሺ።
በቃ ቻው።
Bye።
ማርታ፣
አስደነገጥከኝ።
ምግብ መቀቀል ትችያለሽ አይደል?
ተምሬያለሁ።
አንድ ሆቴል ውስጥ የሚሰራ ጓደኛ አለኝ እና እዛው ስራ ባገኝልሽ እንዴት ነው ትገቢያለሽ?
በእውነት
እማዬ ትሙት
ስራ ልታስገባኝ? እኔ አላምንም። እኔ በጣም ነው የማመሰግነው።
ደስ ይላል።
ደስ ይለኛል በጣም።
ይህ በማዬ ሞት እዚህ ጋር ልተኝ ነው እንዴ? ምን ሆነሻል? አንቺ እኮ እንግዳ ነሽ።
የሴትና የቄስ እንግዳ የለውም።
የፈለገ ቢሆንም ቆይ ስታስቢው እኔ አልጋ ላይ ተኝቼ አንቺ እዚህ ላይ መተኝ ይመስልሻል?
ምን ችግር አለው ሙሌ? በዛ ላይ እኮ ነገ አንተ ጠዋት ቢሮ ትገባ የለ?
አብረን እኮ ነው የምንሄደው።
ቢሆንም ሙሌ እኔ እንኳን መጥቼ አርፋለሁ። በዛ ላይ እኔ ቤቴ መሬት ላይ ነው መተኛት የለመድኩት።
ወይኔ ሳልነግርሽ እኔ እኮ አልጋ ላይ አልተኛም። ይህን አልጋ አንቺ ካመጣሽ በኋላ ነው እንጂ ሁልጊዜ መሬት ላይ ነው የምተኛው። በቃ መሬት ላይ ተኛለሁ።
ኧረ ሙሌ አንተማ መሬት ተኝተህ እኔ አልጋ ላይ አልተኛም።
እንዴ ቆይ ቆይ፣ በማዬ ሞት አዳምጪ አዳምጪ። ይኸውልሽ የፈለገ ነገር ቢሆን አንቺ አልጋ ላይ ነው መተኛት ያለብሽ፣ እኔ ደግሞ መሬት ላይ። በማዬ ሞት እኔ ደስ እንዲለኝ ይኸውልሽ፣ ቆይ ያው በቃ አፈረስኩት።
እኔ በፍጹም እኔ አልተኛም። እሺ ሌላ መፍትሄ ፈልግ።
አንቺ በራስጌ እኔ በግርጌ።
እኔ በግርጌ ልተኛ፣
አይ እኔ በግርጌ።
እኔ በግርጌ ልተኛ፣ አንተ በራስጌ ተኛ።
ግድ የለም።
ግድ የለም እኔ በግርጌ ተኛለሁ።
በማዬ ሞት እኔ በግርጌ፣ እኔ በግርጌ፣ አንቺ በራስጌ።
ሙሌ።
መልካም ነህ? እንዴት ነው? ሁሉ ነገር መልካም ነው? አዎ እግዚአብሔር ይመስገን።
መገናኘታችን ጥሩ ነው። እንዴት ነው ልጅቷ የት ነው ያለችው ታዲያ? አሁን
ኦ አለች፣ reception ነች።
እዚህ እኛ የምንፈልገው ምልህ ጥሩ መስራቷን ነው። Fit ካደረገች እንወስዳታለን። ምልህ ጥሩ የሚሰራን ማንም ሰው ይፈልገዋል። Fit ካላደረገች ደግሞ I'm sorry። Okay፣ መገናኘታችን ራሱ ትልቅ ነገር ነው።
በጣም ደስ ብሎኛል በእውነቱ አንተንም በማግኘቴ በእውነት ደስ ብሎኛል። ማየት ሞት ነው ማለት።
Okay፣ በዛው ሻይ ቡና እንበልና ቤቱንም በዛው ታየዋለህ።
እንዴት አይነቷ ናት የገጠመችው! ቤቱን ደህና አድርጋ ሸክፋለች።
እንዴት እንዴት እንዴ ልጄ ምን አደረግኩ እንዴ? ያ ሁሉ ጌሾ የወቀጠ ጎረቤት ውስጥ ምን ይለኝ? ወይ ወይ!
ምን ሆኑ? ምን ሆኑ?
ምን ያደርጉታል? እንዴ እንዴት ነው ማግባቱን ያውቃሉ?
አጣቃለሁ። አባቷም እኮ እዚሁ ነው የሚኖሩት።
አባቷም
ታዲያስ
እንግዲህ ልጄም አይደርስብኝም፣ አልደርስበትም።
እድድድ እድድድ እንደዚህ አይባልም እንዴ!
ይተውኝ፣ አይ ይተውኝ።
በምንም እኮ ስሙኝ።
እናቱም አይደለም ልጄም አይደለም።
ኧረ ሰውስ ምን እግዚአብሔር ቆይ እኔን ስሙኝ።
እኔ ይመለስ።
ይኸውልህ ሰላም ብያለሁ። እንደምን አላችሁ? እግዚአብሔር ይመስገን። ኦ፣ አሃ ገባኝ። አቤ ነው አይደል የነገራችሁ? እንደው በማየሙት አቤ ያው ምንም የሚታመን ሰው ነው። ይገርማችኋል። አሁን ባለፈው እቤት ውስጥ የሰርግ ፎቶ አየሁ አለኝ። እንዴ አብዬ እኔ ጋር አልኩት። አዎ አንተ ቤት ውስጥ። እሺ አሉና ተው አብዬ ይሄን ነገር በኋላ ደግመውም ብለው ግድ የለም አለኝ። እሺ ብዬ በነጋታው ሳገኘው አብዬ ትላንትና እንዲህ ነገር ብለኝ ነበር አልኩት። ስለው ምን ቢለኝ ጥሩ ነው የአብዬ ነገር? አብዬ እኮ ነው አይኔን ግንባር ያድርገው ብሎ ሸመጠጠኝ። ጸባዩን መቼስ ሁላችንም እናውቀዋለን። ትንሽ ይዋሻል። ልክ ነው ሲጠጣ። እንዴ እማዬ
አቤ ሙሌ እኮ ስራ አስገባኝ።
መርቅኝ። እሺ እሺ እናቴ።
ታዲያ አደራህን እሺ፣ ሲመጣ እንደኔ አድርገህ መርቀኝ።
እመርቅልሻለሁ፣ እመርቅልሻለሁ። ችግር የለም እናቴ። ኧረ እንደው ብርድ ላይ ተጋለጥሽ ግቢ ልብስ አድርጊለት እንዴ እጂ ግቢ እናቴ። እሰይ ጌትዬ፣ ይኸው እናቴ ትልቅ ሰው ስሙ ሲነሳ መጣ። ና የእኔ ጌታ ና፣ እንዴት ውለህልኛል? ና እማዬ ምን ሆኖ ነው? ሂጂ ማርትዬ፣ ደክሞት ነው እግር ውሃ በጃጅለት ሂጂ ቶሎ በይ። ደክሞት እኮ ነው። እውነቴን ነው አብዬ፣ ይሄ የወሊድ ስራ በአካል ያውቀዋል። ወገብ ነው የሚሰብር። እንዴት ተጥደህ ማርያም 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 ማለቱ ራሱ መከራ አይደለም እንዴ እናቴ?
አንቺ እዚህ ከገባሽ ጀምሮ ምስጋና ለአባትሽ ይግባና አንድ ቀን በቂ እንቅልፍ ተኝቼ አላውቅም። ሌላው ደግሞ ከእሳቸው ጋር ከጎረቤቶቼ፣ ከጓደኞቼ፣ ስራ ቦታ ላይ ከአካባቢ ምንም ሰላም የለኝም። የመጨረሻ የመጨረሻ ነው የምነግርሽ፣ ከማዬ ጋር ሰላሜን ያጣሁት። ዛሬ ብታያት አብዳ አብዳ ነው የሄደችው። እውነቴን ነው የምልሽ አብዳ። ከዚህ በኋላ ፊቴን የምታዩኝ አይመስለኝም። እኔ ደግሞ ከማዬ ጋር ተቆራርጬ መኖር አልፈልግም። ብቻ ለማንኛውም ይቅርታ።
እሱስ እንደ ሌሎቹ ጥሏት ቢሄድ ይፈረድበታል?
እሱማ ከእጄም አይወጣም።
እኔ የምለው ከተጣላችሁ ስንት ቀን ሆናችሁ?
4።
ቆይ በፊት ቶሎ ቶሎ ይደውል ነበር?
አዎ።
ማርገዝሽን ነግረሽዋል?
አዎ።
እና አልደወለልሽም?
እንዴ አዎ።
እሱስ እንደማይፈነግልሽ በምን እርግጠኛ ነሽ?
እንዴ hello ሙሌ እንታረቅ።
ንገሪው፣ በደምብ ንገሪው።
ምን መታረቅ አልፈለግም?
አይ እፈልጋለሁ።
በቃ በጠዋት እመጣለሁ። የት? ቤት ነው።
ሔዋንዬ በማዬ ሞት እንዳትመጪ።
ምን?
እንትናዬ ሽንት ቤቱ ጋር ነው።
እንዴ እስቲ ዝም በሉ እናንተ።
አይ እዛ ገበታም ቤቴ ከምትመጪ ብዬ ነው።
ታዲያ ለልጁ ጤንነት ካሰብክ ቆይ ስልክ ሳይደወልም ቆይ ምን አማረሽ ሳይባልም። እሺ ሙሉዬ ነገ እመጣለሁ። እሺ
እሺ።
ቻው።
ኦ። በቃ
ሰውና ሰው ሆኖ የማይጋጭ ግድ የለህም አንተ ተወው እስኪ ቆይ ተወው፣ ግድ የለህም።
እኔ ከዚህ በኋላ
እውነቴን ነው ተወው፣ ግድ የለህም። ትውታ አቤት ጊዮርጊስ፣ አቤት ጊዮርጊስ፣ አቤት ጊዮርጊስ። እቺ ቤተሰብ አላት። አሁን አባት አላት። አባቷ ካለ ቢሞት ከሞተ ተገላግሏል። እውነቴን ነው የምነግርህ።
አቤት።
ከላይ ምን ትሰሪያለሽ? ምንድን ነው የምትሰሪው?
አባዬ አላስችል ብሎኝ እኮ ነው የመጣሁት።
እቺ ምን ትላለች? እቺ ወንድ ልጅ እንጂ ልቀቂኝ።
አይተኸው የለ? እሺ
ወንድ ልጅ አይደለም እንደ ምን ይሆናል?
አዎ፣ አይ እሱም
አይ ባልና ሚስት አንድ ባር ይቀዳል። በይ እንጂ ደግሞ እንደ ወርቅ አንሽን እንዴ!
እሺ፣ አይ ግድ የለም ግድ የለም። ኧረ ምንም ችግር የለም አቤ፣ እውነት ግድ የለም ችግር የለም።
እስቲ ቆይ ተይ። አሃ ምን ሆናችኋል? ምን ሆናችኋል? እንዝለቂ
ቁልፍ የለም።
የለም። ኧረ የጊዮርጊስ ያለ ኋላ በምን ልንዘልቅ ነው እናንተ? ሂድ ሂድና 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 ሂድና። የምን ኋላ ምኑን ቀስ ላለው ሽቅብ ነው እንጂ ሂድ እናቴ።
እሺ አባዬ ቀስ ይበል።
ይዘሃል ወይ? አሃ ይሄ አትናገርም እንዴ ታዲያ? አንተ አዲያ በምን ልንዘልቅ ነው?
የት ጋር ነው? በሱ ነው የወጡት።
ማ
ታዲያ ምን ትሰራለህ? በዚህ ና ነበር እያለን
በዚህ
የት ጋር?
አንድ ሁለት ሰው ሳየው እዛ ጨለማ ውስጥ።
በየት በኩል? በል እንደው ዘመዶች የመጡ ብለህ እኔን
እርስዎ እንዴት
አይ አሁን እናንተንም አስቸገርኳችሁ። በሉ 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 በሉ። አይ
ጊዮርጊስን
22 ካሳንቺስ መገናኛ።
ይቅርታ።
ውጣ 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 ውጣ።
እኮ ነው። የተፈጠረውን ለምን አትነግረኝም?
ምን እባክሽ ቤቴ ተዘረፈ እኮ ነው።
ተዘረፈ?
ይሁን ቀስ በይ እባክሽ።
እና እንዴ እስካሁን ለምን አልነገርከኝም?
ትደነግጫለሽ ብዬ ነው።
እንዴ ተዘረፍኩ ስትል ምንድን ነው የተዘረፍከው?
በቃ ሁሉም ንብረት።
ልብሶችን፣ አልጋ፣
እሱንም ለሰው ሰጥቻቸዋለሁ።
ለካ እሱን ለሰው ሰጥተዋል። ቆይ ታዲያ ምንድን ነው ገንዘቡስ? እንዴ እቃዎችስ?
አዎ።
እንዴ ይሄማ ሆነ ተብሎ መሆን አለበት
እኮ።
ይገርማል እኮ። አንተ አገር ሰላም ብለህ ስራ ስትገባ እቃዎችን በቀን ሙልጭ አድርገው ሰርቀውታል ይሄ ሆነ ተብሎ።
እኮ። ሆን ተብሎ።
አዎ።
አዎ።
ደግሞ በቀን ከተሰረቅ አከራዮቹ ማለት ነው። አከራዮቹ።
ያን የሉበት።
ለመሆኑ የት ነው የከሰስካቸው?
ቀበሌ።
ቀበሌ?
እንትን አውራጃ ማለት አይደለም፣ ወራጅ አለ።
ወረዳ? ወራጅ?
እንትና ወራጅ።
ደግሞ ይሄ ማን ቤት ነው?
የጓደኛዬ ነው። ሆቴል ማደር አትወጂም አይደለ?
ቆይ አንተ የት ነው ያለው?
ያው ለጊዜው ሆቴል ነው ያለው።
ሆቴል?
አንተማ ቤቴን ወረስከው። እባክህ እኔ እንዳንተ አይደለሁም። የባለ ትዳር ቤት ሞቅ ይበል ብዬ ከሰል ይዤ መጥቻለሁ።
ያው መቼስ እንዴት እንደማመሰግን አላውቅም።
አውርዱት።
Hello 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 አብዬ ወይ።
ኧረ በፍጹም አልጠጣም።
በማዬ ሞት እንዳትጠጣ።
አልጠጣም ስልህ
እንዴ ገቢማ አይቀርም።
ችግር የለውም። Okay እሺ በል ቻው።
ያው
እንዴ እኔ አማርኛ አልኩት ቀይ አፈር፣ አንተ ይዘህ የመጣው ጥቁር አፈር ምንድን ነው? በእናትህ ይዘህልኝ ውጣ።
ያው በዚህ ሰዓት ቀይ አፈር ከየት ይገኛል?
እንዴ በእናትህ
አፈር አፈር ነው።
በእናትህ ይዘህልኝ ውጣ አልኩህ እኮ። እንዴ
እሺ አንድ ቀይ ግድግዳ አለ፣ ከሱ ላይ ሞክር እንግዲህ።
ስማ ስማ፣ እንዴ ታዲያ ከኔና ከአንተ ውጭ ሌላ ሰው አለ እዚህ ቤት?
እኔ ነው
ና ና፣ ይልቅ እጄን እሽልኝ፣ በጣም አሞኛል። Hello ከቤ፣ እንዴ ምን ሆኗል ስልኩ?
ኔትወርክ ይሆናል።
እስቲ ቆይ ስልኬን አያነሳም። እንዴ ምን ነክቶታል? አምጣ እስኪ ስልክህን ቶሎ በል ስጠኝ። Hello ከቤ፣ እንዴ ምን ሆኖ ነው? ምን ነክቶት ነው? እግዚአብሔር እባክህ ልቀቀኝ።
ይሁን ከአፈር ሌላ ያማረሽ ነገር የለም? ከአፈር ሌላ ብቻ አፈር አይሆን እንጂ የሆነ ነገር ብቻ።
ያማረኝ ነገር ዱባ።
ዱባ?
ዱባ?
ምን እባክሽ ዱባ አማረኝ አለችኝ እኮ።
እሺ ዱባ ገዝተሃል?
በርበሬ፣ ዱባውን።
ሽንኩርት፣ ይኸውልህ ሽንኩርቱን ትልጠውና ሙሌ መክተፍ ትችላለህ እንዴ? እሺ እጅህን ቀስ በል። ሲበስል ዘይት ትጨምራለህ። ከዛ ቲማቲም
እሺ።
ትጨምራለህ።
Hello hello፣
ግቢ ምጥ ጀምሯት
Hello ማርታ። Hello።
ማርታ፣ ከማን ጋር የምታወራው?
እባክህን እስቲ አንተ እንዴ ምነው እች ልጅ ኧረ ምጧ በረታባት እናቴ። ኧረ ኧረ እንደው እስቲ አንተ መታጠቂያህን አንተው ኧረ ኧረ መታጠቂያህን አላላው እስቲ እንደው ምነው መብርሃን
እሺ
ይኸው እማዬ አንቺ መልካም ማለጃ እንደው ወይ ዶክተርዬ ዶክተርዬ ና እናቴ ና እናቴ ና ና ና ነው የምትይዛብን ጭንቅ ብሎ ደረስክልን የኔ ጌታ ተባረክ።
አባዬ ቆይ አንድ አዳምጠኝ።
ቆይ ተው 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 ሙሉዬ ሙሉዬ፣ ኧረ ጊዜ የለም ቆየች እኮ ቆየች።
ልጅ ሲወለድ ማየት እፈራለሁ።
ኧረ እንዴ ምን ሆኗል እንዴ? ስራ አይደለ እንዴ እናቴ? እሰይ ሙሉጌታ የኔ ልጅ
እርሶ ማንን ነው ዶክተር የሚሉት? ጉድ ጉድ!
ምን ነው
ዶክተር እሱ
አሬሳ ኋላስ?
የባዳ ነገር አዩት አዩት።
ኧረ
እኔ ስንት ዓመት ወገቤን ክት ስል ጉድ ጉድ!
አይ ጌታ አያቃሙት ነው በጆርጅስ እጅወታለሁ አይደለ አይደለ፣ ወዲህ ነው ወዲህ ነው ጉዳዩ።
ድሮም ባዳ ይኸው ነው ይኸው ነው ባዳ።
ቆይ ግድ የለውም የማዕጠን እኮ ነው እሱ። እርጋ በል እስኪ አንተ። ይኸው ገፋ ገፋው ገፋው ገፋው። ኋላስ ይኸው ሲነካው እንግዲህ ወሽ እመብርሃን እርጂው እጁ ላይ ሁኝለት መቼም እናቴ እጁ ላይ ሁኝለት የኔ ከተፎ መጣልኝ እኮ እናቴ።
ኧረ ጉድ! ኧረ ጉድ!
እሰይ እሰይ ኧረ እሰይ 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 ጎሽ አንተ ጎሽ አይዞህ እንደዞር እመብርሃን እመብርሃን።
አንተማ ምን ታረግ? ሁለት ሆነ ገብተህ ሶስት ሆነ።
ኧረ መድኃኒዓለም ሺህ ያድርገው። አሁንም
ውሃ ወይኔ ምን አገባው እሱ ምን አለበት?
ምን አገባው? ምን ወለደች? ምን ወለደች? ሴት
መሰለኝ።
ሴት አይደለም ነው ሴት ነው። ሴት ደግሞ ጥሩ ነው። እውነቴን ነው። ሴት ስማ ዶክተርዬ፣ ያው የወዲያ ልጅ ተው ግድ የለህም።
እንኳን ደስ አለህ። እሺ
ስማማ ዶክተር፣ የመጀመሪያ ልጅ ሴት ተሆነች ሲሳይ ሰተት ብሎ ይገባል ይባላል።
በጣም የማመሰግነው።
እውነቴን እኮ ነው ጌታዬ። መቼም በይህ ማዕድ በጆርጅስ እዤሃለሁ። ይቅርታ ያርጉልኝ። ይህ ላይ በነበርኩበት ጊዜ እንደው አንድ ቀን እንደ ቁጭ ብለን ሳንጨዋወት ነገ ወደ ሀገር የተመላሽ ሆንኩ። እንደ ይቅርታ ያርጉልኝ።
ጊዜ ሲኖር ነው። እሱማ ጊዜ ቢኖር ነበር እኮ። ጊዜው የት አለ?
እስቲ እንግዲህ መድኃኔዓለም ፈቃዱ ይሁንና ተመልሼ ስመጣ ቁጭ ብለን እንጫወታለን
አዎ ያንን እንጫወታለን።
ሊዱ
እንጫወታለን።
ኧረ በማዬ ሞት ምንም ነገር ሳላደርግላቸው
እንዴ ሙሌ፣ አንተማ የሚጠበቅብህን
እንዴ ልጅ እኮ በልጅነት ነው አይደለም እንዴ? ታዲያሳ እንደሱ እኮ ነው። ልክ ነህ ማርትዬ። ዶክተርዬ
አቤት አባዬ።
ታዲያ እናንተስ መቼ ነው?
ምኑ?
እንግዲህ እኔም አባታችሁ ሳልሞትባችሁ እናታችሁን ጉልበቷ ሳይደክም አይናችሁም በአይናችሁ ይዩኝ።
ሲለያዩ ሲለያዩ ማዶ ማዶ ያዩ አይ ሙሌ ሲለዩህ ሲለዩህ ማዶ ማዶ አዩህ። አይ ሙሌ በቃ ሙሌ
ጤና ይስጥልኝ።
ደግሞ አንቺ ማነሽ?
አቤ ማለት አንተ ነህ?
ይሄ መጣሁ አንቺ እንዳይመስልሽ። እንዴ አንቺ ማነሽ? እኔ እኮ ድሮ ያን ከስር የሰጠኋት ልጅ።
ምን?
ቆይ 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 ቆይ፣ እስኪ ቀና ብለሽ ልጅ በደንብ በደንብ ልጅ እስኪ ቆይ። ወይ ጉዴ! መስለሽ እንዴ? አይ አንቺን እዚህ አስቀምጦ ያችኛዋን ደግሞ እዛ። አይ ምን
አንቺን እዚህ ሌላዋን እዛ።
አይ አይገርምሽም? ቆይ
እባክህ ልቀቀኝ። እዛ
እንዴት ነው? ሴጣን ነሽ እንዴ?
ሙሌ
ውይ
አይበርድም?
ጃኬት ለብሻለሁ እኮ። ቻው።
ሙሌ
ውይ
ትወዳታለህ? ይቅርታ።
አርግዛለች። ደህና ደሪ። አበበ እሺ፣ አደራ ብዬ እንዳጠጣ ብዬ እሺ፣ በማዬ ሞት ብዬ እሺ፣ ሔዋን የት ሄደች?
ዘረቢስ
አባዬን ሸኝቼው መጣሁ። ሙሌ፣ ላደረክልኝ ነገር በሙሉ በጣም አመሰግናለሁ።
የተከራዩቸውን እቃዎች በርካሽ ሊሸጡልኝ ተነጋግሬያለሁ። አገናኝህና ቀስ እያልክ ትከፍላለህ። እኔም አግዝሃለሁ። ያጠፋሁት ነገር ካለ በጣም ይቅርታ። አመሰግናለሁ።
የመስሪያ ቤት ልጆች ከማዬ ጋር ሊያስታርቁኝ ነው እና ምናልባትም አላስቸግርሽ ከሆነ ከኔ ጋር ብትመጪ ሁሉንም ነገር ታስረጅኛለሽ።
እሺ።
እንሂድ፣ በቃ እንሂድ።
አሁን ነው እንዴ?
አዎ፣ ምን ችግር አለ?
እንደዚህ ሆኜ?
አመሰግናለሁ።
እሙሌ ልብስ መቀየር አለብኝ።
ምንድን ነው የሚሻለው?
እኔ እኮ በፊትም ነግሬው ኃላፊነቱን ለእኔ እኔ መወጣት እችላለሁ እኮ።
እስኪ ዝም አንተ ዝም በለኝ እስኪ ዝም በለኝ እስኪ ዝም በለኝ ተውኝ እስኪ ተውኝ።
ይኸው
ሺህ ዓመት አላውራ አምቡላ አምቡላ እስኪ ልክ ከምታደርቀኝ ሮጥ በልና እስኪ ሮጥ እስኪ ጎሽ ና ና ና ና ና ክል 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 የምትለው ነገር አለ።
አይመስለኝም።
እስኪ ይህች ደግሞ የአምቡላም ጉድ ሰራ።
ይመጣል።
አልመጡም እንዴ? አልመጡም አልመጡም።
አልመጣም። አሁን እየጠበቅን ነው።
ጉድ ሰራ። መጡ ጋሼ ጋሼ መጡ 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 ጋሼ መጡ መጡ። አቤት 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 ሳይለብስ መጣ። ይኸው የቀድሞ እንዳላልከኝም ይኸው ሳይለብስ ይኸው
ምን አይነት ሰው ነው እባካችሁ?
ማን ና ና ና ና ና ያዙኝ ያዙኝ፣ በመድኃኒዓለም ኧረ ያዙኝ ያዙኝ ያዙኝ። ና ና ሙሉጌታ ሙሉጌታ ና አንተ አንዴ ሰጠኸኝ አንዴ ሰጠህ ና ያዘ ና ኑ ኑ ና ሰርገኛ ሰርገኛ አንተ ወራዳ ቅድም ሰው ፊት እንዳላዋርድ ይቺ በግ ነች ዶሮ ነች እንጂ
ቅድም ደንግጦ አነሷት እንጂ ከዚህ የበለጠ በቃ
ድንጋጤ ልቀቅም በመድኃኒዓለም ያልወጋ
አንተ ምርጥ ችካር እንደ የጠበሰው መፍዙዝ ትምሯ ስለሆነ እኮ ነው።
ማርታ የአባቷ ስም ነው። የአባትሽ ስም ማን ነው? ደምሴ። ገምቼ ነበር፣ ገምቶ ነበር።
አየሻት እንዴት አባቷ ነው የምታምረው! ምን ያምራል።
ሰማህ? እህል ብላ፣ እህል አንሳ በደንብ መጠጡ ይቅርብ። ታውቋለህ፣ በጸባይ እንዳትዋረድ።
አይገርማችሁ? የወንድ ነገር
ድሮም እኔ ፊት አትስጪው ብዬሽ ነበር።
አይደለ? እሱም ወንድ ነው።
እንዳረገሽ ነው አይደል የነገርሽው?
አዎ።
ደዊና እንዳላረገሽ ንገሪው።
አይደል? በጣም ቆንጆ ሀሳብ። ቆይ ተለስልኬ። አዎ።
Loud ላይ አድርጊው፣ የሚለውን እንሰማዋለን።
Hello፣ አንተ ልጅ አገኘው ብለህ ነው እንደዚህ የሚያደርግህ? አንድ አላረገዝኩም፣ ሁለት ከአሁን በኋላ አይንህን ማየት አልፈልግም፣ አልፈልግህም። ሶስት
የማንሽ ለፍላፊ ቁጥሩን ተሳስተሻል።
አልተሳሳትኩም። ይሄ ሙሉጌታ ስልክ አይደለም?
ማለት ሙሽራው።
ሙሽራው።
ተባረኩ። ዘራችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛ። አንዱን ሺህ ያርግልኝ። ይሄንን ነው የምለው። እርሶስ አባት አይደሉም ይመርቋል።
ዛሬ የእውነት የልብ የደረሰ ምንድን ነው የችኩል ችኩል ማለት? አመት አላውራ ሙሉጌታ፣ በእውነት ደስ እንዳሰኘኸኝ ደስ የሚያሰኝ ልጅ ይስጥ።
አሜን።
ወገንን ሀገርን የሚያኮራ ልጅ ይስጥ።
አሜን።
እንደው ይኸው በእናንተ ፊት ዛሬ
አሁን እኮ ምንድን ነው የሚባለው?
መድኃኔዓለምን የምለምነው ነገር ምንድን ነው?
አሁን ለማየ ምንድን ነው የምላት?
ጌታን ልጅ
አሁን ከ2 ወር በኋላ እንደገና ላገባ ልላት?
የእሱን ልጅ ሰርግ እንድበላ ብቻ። አዎ፣ ሌላ ምንም የምለምነው ነገር የለም። ቃላትም የለኝም። ሙሉጌታ ደስ ብሎኛል። አይ ደስታ ነው፣ ደስታ ነው።
እንግዲህ ያው ምን ይሻላል? ተፋታን። እሺ፣ ለነገሩ ስንቱ በተጋባ በማግስቱ ይፋታ የለ? እኛም ተፋታን እላታለሁ። አዎ አይደል? አልተስማማንም። በቃ ተፋታን እላታለሁ።
ና ና፣ ትልቅ ነገር ላይ ተውና። አይ አቤ፣ አይ አቤና መጠጥ።
ደስ ብሎኛል። በመጣሁ ከዚህ በላይ ምን ደስታ አለ ብለሽ እኔ ደስ ብሎኝ በእውነት ነው የምልሽ። እማዬ ትሙት።
ባባይ ባባይ ልኝ ባባይ ባባይ ልኝ የኔ አበባ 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 መቼም አልልሽ አበባ ቆሜም አልልሽ አበባ እንደ ፍየል ጭራ።
ያሆ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጀግናው፣ ኧረ ጎበዝ፣ ኧረ ጎበዝ፣ ኧረ ጀግናው፣ ኧረ ጎበዝ፣ ኧረ ጀግናው፣ ኧረ ጎበዝ፣ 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 ኧረ ጎበዝ። ለካ ሸርሙጣ ነው ለካ ገባት።
ባርሌዲዋ።
ባርሌዲዮ።
ባርኔዶ።
ስማ፣ አርግዛለች ብለህ ነው ሰርግ የምትደግሰው? እንደውም አላረገዝኩም። አንድ
እንዳትደውይልኝ። አዎ።
ሁለት፣
አልፈልግሽም።
ሶስት።
ሶስት። በቃ አበቃ።
ደግ አደረጋት። ሩስ ያለ ኩያዋ ይበል።
ይቅርታ ሙሌ። ያዙልኝ፣ አንዴ አንዴ ያዙ። ማን ያዝልኝ? አለምዬ አፈርሶን።
ሙሌ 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 በእግዚአብሔር ሙሌ ይቅርታ አድርግልኝ ሙሌ ሙሌ በእግዚአብሔር ሙሌ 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 በቃ እኔ እገባለሁ ሙሌ በቃ ንገሩት ጋሽዬ ጋሽዬ ይቅር ብያለሁ።
ተው ተው። በህግ አምላክ ሙሌ ሙሌ ያደርገዋል።
ንገሩት ይቅር ብያለሁ እኮ ይቅር ብያለሁ።
ይገባል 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 ይቅር በል ከልብ ከልብ።
እማዬ ይቅር ብያለሁ። በቃ ከልቤ ብያለሁ። ይቅር ብያለሁ። እማዬ ትሙት ብያለሁ።
አባትሽ ፈልጎሻል። ማርታ፣ ሔዋን እንዳላረገዘች ነገረችኝ። በቃ ማርታ፣ አርግዣለሁ። ፍቅርሽን።
አባዬ ነው። Hello፣ አቤት አባዬ። እ መልስ የት? ገጠር? አዎ።